አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደምናላችሁ ደህና የተከበራችሁ የቻናላችን ተከታታዮች፣ ሰላም በያላችሁበት ሰላም በያለም ጥግ ላላችሁ ውድ ኢትዮጵያኖች እመኛለሁ። እንደተለመደው ለሰዓት ነው ያዝንላችሁን ሰበር ዝርዝር መረጃ እናስዳምጣል። እስከ ፍጻሜው ድረስ አብራችሁን ቆዩ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። ሁላችሁም subscribe ያደረጋችሁ የደወል ምልክት አብሯት የሚ post ተው ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩ። ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ። አሁን ወደ አስኩላችሁ ወቅታዊ መረጃ እናልፋለን ማለት ነው። እንዲሁም ካለፈው ቪዲዮ እንዳስደመጥኳችሁ ስለ ወሎ እንዲሁም ሰሜን ወሎ እና ደቡብ ወሎ ስላለ ወቅታዊ መረጃ አጠር ባለ መልኩ አስደምጫችሁ ነበር። አሁንም የቻልኩትን ያክል ለማብራራት እሞክራለሁ። ከዛ በኋላ ወደ ወቅታዊና አንገብጋቢ ወደ ተባሉት መረጃ እናልፋለን ማለት ነው። በመጀመሪያ እነዚህ መሰናዶ አድርገን እንቀጥላለን ማለት ነው። እንግዲህ አሁን ላይ እንደምናውቀው ሰሜን ወሎ ላይ እየተፈጠረ ያለው ነገር በተረጋጋ መንፈስ ላይ ይገኛል። ይህ ማለት እንግዲህ ሁላችንም እንደምናውቀው በጦር ቀጠና ይገኛል። ከመርሳ ወደዛና ከመርሳ ወደዚህ ስላሉት ሰፋ ባለ መልኩ ዝርዝር መረጃ አነሳለሁ ማለት ነው። መርሳን ተነሳሽነት አድርጌ ከመርሳ ከተማ እንግዲህ አሁን ላይ ያለችበትን ሁኔታ ባለፈው ቪዲዮ አጠር ባለ መልኩ አስደምጫችሁ ነበር። እንግዲህ ሁላችንም እንደምናውቀው መርሳ ከተማ የተሰራ ያለው ነገር አሁን ላይ የኢኮኖሚ ሁኔታ የከፋ ሊሆን ይችላል እንጂ ከተማይቱ በሰላም ሁኔታ ትገኛለች። ያው ምንም የጦር ቀጠና ላይ ብትሆን አሁን ላይ ያለው ሁኔታ ሰላም ላይ ነው ያለው። እዛ አካባቢ ላይ አሁን ምንም የጦርነት የለም። ብቻ እዛ ላይ የኢኮኖሚ ሁኔታ በጣም የናረና በጣም የሚያስጠላ ሁኔታ ነው የመጣው። ኑሮ ወደ ድሮ ኑሮ ተቀይሯል። ይህን ስላችሁ ድሮ እናትና አባቶቻችን ሲኖሩበት በነበረው አኳኋን ሁኔታ ነው አሁን እየቀጠለ ያለው። ሽሮና በርበሬ እየደቆሱ ምን እያሉ በዛ መልኩ ነው አሁን ላይ ኑሮ እየቀጠለ ያለው እና በጣም የከፋና የሚያስጠላ ሁኔታ ላይ ነው ያለው ማለት ነው። ሲቀጥል ወልዲያ አካባቢ ያለው ሁኔታም በጣም እንደዚሁ እንግዲህ ያው ወልዲያ አካባቢ ላይ ያው ነው፣ እዛም አካባቢ ያለው ወቅታዊ ሁኔታ እንደዚህ ነው። ግን ያው ከመርሳ የሚበልጥ አይደለም ያን ያክል። መርሳ ላይ ግን በጣም የከፋ ነው። እንደ ከተማ ማነሱ ያን ያክል የገንዘብ የለም፣ በዛ ላይ የኢኮኖሚ ሁኔታ የለም። ሲቀጥል ደግሞ በጣም ዘረፋ ተካሂዶበታል። መርሳ ላይ ምንም አይነት የገቢ ምንጮች አይገኙም። የተዘረፉ ንብረቶች ብቻ ናቸው አልፎ አልፎ ገበያ ለሽያጭ የቀረቡት። እነዛም በጣም የናረ ሁኔታ ላይ ነው የሚገኙት። ወላሂ እንዳስደመጥኳችሁ ካለፈው ቪዲዮ ላይ በጣም ነው የተገረምኩት። ጤፍ ማሽላ ምናምን በርካሽ በ40 ብር በ45 ብር ሲሸጥ፣ ፎንጎ ጫማ፣ ልብሶች ምናምን እስከ ፎንጎ ጫማ የሚባለው የሴቶች የወንዶች ለራሱ ወላሂ 380 ብር፣ 350 ብር እስከ 250 ብር ሲሸጥ የነበረበት አጋጣሚ አለ። አሁንም በዛ ሁኔታ ነው የቀጠለው እና በጣም ነው የሚያስጠላ ሁኔታ። የተለያዩ ባጃጆች እንቅስቃሴ የሚኖር ቤንዚን ላይ አይገኝም። የሚኖረው ሁኔታ አለ። ትራንስፖርት አለ። ይገርማቸዋል። ከኮምቦልቻ መርሳ፣ ከኮምቦልቻ ደሴ ዚህን ያክል ትራንስፖርት ያለበት አጋጣሚ አለ። እንዲሁም በጣም የገረመኝ ነገር ቢኖር ምንድነው ወልዲያ ላይ የተሻለ ነገር አለ። መብራትን ለማምጣት ሙከራ እያደረጉ ነው ያሉ። ሲቀጥል ወደፊት ቆቦና አላማጣ ላይ መብራት በስነ ስርዓት አለ። መብራት ይሰራል። አላማጣ ላይ ዝርጋታ ተደርጓል። ሙሉ በሙሉ አላማጣ ላይ መብራት አለ። ቆቦም ላይ እንደ እስከዛሬ በፈረቃ ነበር። አሁን ላይ ሙሉ በሙሉ መብራት ገብቶላቸዋል ማለት ነው። በጣም ነው የተገረምኩት። አሁን ቆቦ በቃ ወደ ነበረችበት ሁኔታ ለመመለስ እየጣረች ነው። አላማጣ ሙሉ በሙሉ እንግዲህ አጠናቃለች። ከተማይቱ ተመልሰዋል። የኑሮ ሁኔታ በእነሱ ቁጥጥርም ቢሆን ጊዜያዊ አስተዳደር ሹመው ጊዜያዊ ኑሯቸውን ጀምረዋል ማለት ነው። ሲቀጥል ወደዚህ ቆቦ ያው ኑሯቸውን እንግዲህ በተመሳሳይ መልኩ ሁሉም እየቀጠሉ ይገኛሉ ማለት ነው። ብቻ እስኪ ሁላችንም ዱዓ እናድርግ። እንዲሁም ያለንበት ችግር በጣም የሚያስጠላና የከፋ ሁኔታ ስለሆነ ሁላችንም በቻልነው አቅም ዱዓ እያደረግን እንደዚህ አይነት ችግሮችን በጋራ ከጀግናው መከላከያ ኃይል ጎን ቁመን የመጣብንን የአሸባሪ ጁንታ ቡድን ለመደምሰስ የቻልነውን ያክል መጣር አለብን። ሁላችሁም ዱዓ አድርጉ። ሁላችንም አፉና ይቅር እንባባል። ኢንሻአላህ በቅርቡ ሁሉም ነገር ያልቅለታል። ብቻ ሁላችንም ተስፋ ባለመቁረጥ እንዲሁም በአንድነት ተሳስበን ሁሉን ነገር ተደጋግፈን የቻልነውን ነገር እያደረግን ይሄን ችግር እንዲሁም የመጣብን መከራ መገዳደፍ አለብን። ብቻ የወሎ ነገር በጣም የከፋ ነው። ሁላችንም ዱዓ እናድርግ። ሁላችንም ቤተሰቦቻችንን ጥለን ነው አሁን በስደት የተንከራተትን ያለ ነው። ባልወጣን የሚያስብልበት ጊዜ መጥቷል። ብቻ አልሐምዱሊላህ ፈጣሪ ያለው ነውና የሚሆነው። ሁላችንም እዚህ ደረጃ ደርሰናል። እስካሁንም በህይወት መኖራችን በጣም ትልቅ ነገር ነው። ፈጣሪ ይመስገን፣ ፈጣሪ የተመሰገነ ይሁን። ደስ የሚል ነገር ነው ያለው። እስኪ ሁላችንም አሁን ላይ ዱዓ ብናደርግ አሪፍ ነው የሚል ሀሳብ አለኝ። ሁላችንም ፈጣሪያችንን እናመስግነው። ሁሉም ለበጎ ነው የሚሆነው። አልሐምዱሊላህ ረቢል ዓለሚን ብለን እንቀበል። ብዙ ነገር አጥተናል፣ ብዙ ነገር መስዋዕት አድርገናል። ግን አልሐምዱሊላህ በቃ ኩን ፈየኩን ያለው ሁን ያለው ነው የሚሆነውና ምንም አይደረግም። የፈጣሪ ስራ ነው። ፈጣሪን ይበልጥ ከዛ ነገር እኛን እንዲቆጥበንና ያን ነገር እንዳሳልፈን ፈጣሪያችንን የተፈጠረውን ነገር አልሐምዱሊላህ ብለን አልፈን ወደፊትም ጥሩ ነገር እንዲፈጠር መመኘት ነው። አልሐምዱሊላህ ረቢል ዓለሚን። አላህ ሀገራችንን ሰላም ያድርግልን። አላህ የመጣብንን በላ ያንሳልን። ያ ረብ ጌታ ኢንሻአላህ ሁሉም ነገር በቅርብ የሚፈታ ይሆናል። ሁሉም ነገር አላህ በቅርብ ይፍታልን ኢንሻአላህ። ሁሉም ነገር በቅርቡ ተጠናክሮ ሀገራችን ኢትዮጵያ ሰላም የምትሆንበት ቀን ይመጣል። ተስፋ ነው ለሰው ልጅ ዋናው ነገር ተስፋ ነው። እስካሁንም በተስፋ ነው እየኖርን ያለነው፣ ወደፊትም በተስፋ እንኖራለን። ብቻ በቻልነው አቅም ጀግናው ኃይላችንን ለመርዳት እንሞክር። ኢንሻአላህ ሁሉም ነገር በቅርቡ ነፃ ይሆናል። ዱዓ አድርጉ። ጥሩን ስናስብ፣ ፈጣሪያችንን ስንገዛው፣ ወደ ፈጣሪያችን እጃችንን ስንዘረጋ ነው ይቀበላል። ለምኑ ይቀበላል ብሏል። እስኪ እንለምነው፣ ሁላችንም አንድ ላይ እንሆን፣ አፉ እንባባል ኢንሻአላህ። እና ያው አሁን ላይ ያለውን ሁኔታ እንግዲህ ሁላችንም እያየኑ ነው። ሁኔታው የከፋ ስለሆነ ነው። ሲቀጥል እንግዲህ ከመርሳ አንስቶ ወደ ወልዲያ አካባቢ ያለው ነገሮች አሁን ላይ ወደ መስተካከል እየመጡ ነው። በቅርቡ ይስተካከላሉ። ምንም በአሸባሪው ቁጥጥር ውስጥ ቢሆኑም ብቻ ኢኮኖሚ ሁኔታ ያለውን ለመቅረፍ እየሞከሩና እየተሰራ ነው ያለው። እንግዲህ ይህን ሳምንት ከመርሳም ከወልዲያም ከቆቦም እንዲሁም ወደዛ አካባቢ የሚገኙ ማህበረሰቦች በላይ በወልዲያ በላይ በገረገራ ደባርቅ ብለው በደብረ ታቦር ብለው በባህር ዳር ዙረው አዲስ አበባ እየገቡ እያገኘናቸው ነው ያለነው። ይህን እንግዲህ ሁሉም ያውቃል፣ ሁሉም ማህበረሰብ አውቆታል። ከወደ እነሱም ያው ብዙ ብዙ ነገር እየተባለ ነው። ብቻ አልሐምዱሊላህ እንደዚህም ብለው ደብረ ታቦር ወደዛ ገረገራ እየመጡ ብር እያወጡም እየተመለሱ አሉ። እንደዛም ነው በሰጡን መረጃም እንግዲህ እንደደረሰን ከሆነ እዛ አካባቢ ያለው ሁኔታ ሰላም እንደሆነና የኢኮኖሚ ሁኔታ እንደራነ እንደ ናረ ብቻ ነው የገለጹልን። እና በውጭ ሀገር የምትገኙት ወንድሞቻችን በሙሉ እባካችሁ ሁላችሁም አትጨናነቁ፣ ግን ተስፋ አትቁረጡ። አላህ ቤተሰቦቻችንን ከተራፊዎቹ አድርግልን፣ እኛንም ከተራፊዎቹ ያድርገን እያልን ሁላችንም ፈጣሪያችንን እንለምነው። ሁሉም ነገር ለበጎ ነውና ያው ጦርነት ሲባል ሲጀመር እንደዚህ ነው። ብቻ አልሐምዱሊላህ ያው ያለው ነው እና የሚሆነው እንደዚህ ነው ያለው ሁኔታ። ትንሽ አሁን ላይ ስለ ያን ያክል ሰፋ ያለ መረጃ የማናገኘው ስለየት ነው ከቆቦ ሚን ከኮምቦልቻ ወደዛ ስላሉት ያን ያክል የተጣራ መረጃ የለንም ማለት ነው። ከቆቦ አካባቢ እንግዲህ እንደነገርኳችሁ የዛሬ 3 ቀን ነው 2 ቀን ገዳማት አካባቢ መብራት ተለቆ ነበር። አሁንም ይለቀቃል የተባለ ነው። አልፎ አልፎ ቀን ላይንም እንደሚመጣ የደረሰኝ መረጃ ያሳያል ማለት ነው። ቀን ላይ መብራት እየለቀቁ ማታ ላይ የመዝጋት ስራ እየሰሩ ነው። ደሴም ላይ አንድ ቀን የተወሰነ ለሰዓታት ያክል እንደ በራ ነው የደረሰኝ መረጃ። ይህ ማለት እንግዲህ እዛ ያለውን ችግር እየቀረፉላቸው ነው ያሉት። እንግዲህ ምንም እየተሰራ ያለው ነገር ባይገባን ብቻ አልሐምዱሊላህ ይህን ነገር ልነግራችሁ ያሰብኩትኝ ምንድነው ብዙ የተጨነቃችሁ ማህበረሰብ ስላላችሁ ነው። እንዲሁም እንግዲህ ሰፋ ባለ መልኩና አሁን ላይ ስለ ጦር ያለበት ደረጃ ወደሚቀጥሉት ቪዲዮዎች ላይ በደንብ ወቅታዊ ነገር ተከትዬ የማቀርብላችሁ ይሆናል። መጀመሪያ ላይ ግን ይህን ነገር ሰፋ ባለ መልኩ በደረሰኝ አስደምጫችሁ ለእናንተም አካፍዬ ነገሮችን ለፋቸው ብዬ ነው ዝም ብዬ ከማልፋቸው እና እዛ አካባቢ ያለው ሁኔታ ይሄን ይመስላል። በትንሹም ያን ያክል እንግዲህ ያው ውስጥ ላይ የሚወራ ነገር ስለሌለ ይሄ ነው ብዬ ላወራችሁ አልችልም። ምክንያቱም በጣም የሚከብድና መወራት የሌለበት እንዲሁም ለማውራት የሚያስጠላና የሚሰቅ ነገር ስለሆነ ብቻ አልሐምዱሊላህ ያለው ሁኔታ አሁን ላይ በቀላል ዘዴ እየተቀረፈ ነው ያለው የኢኮኖሚ ሁኔታ ነው። ብቻ ሁላችንም ዱዓ እናድርግ፣ ቤተሰቦቻችንን ይህን ችግር ያንሳላችሁ፣ እኛንም ከዚህ ከጭንቀት ከዚህ ችግር አላህ ይጠብቀን። ሁላችሁም ዱዓ አድርጉ። ዱዓ ማድረጋችንን አናቁም። ብቻ ያለው ሁኔታ ይህን ይመስላል። አሁን ያን ያክል ጊዜ እየፈለግኩኝ አንድ ጊዜ የኔትወርክ ሁኔታ በጣም ስለሚያጋጥመኝ ነው። የኔትወርክ ሁኔታ ከተስተካከለ live ገብቼ እንግዲህ ሰፋ ባለ ሰዓት ስላለ ሁኔታ የምንወያይ ይሆናል። እንዲሁም በማነሳላችሁ በምሰራቸው ቪዲዮዎች በሙሉ የሆነ ነገር ጣል ጣል እያረኩላችሁ የማልፍ ይሆናል። እንግዲህ ለዛሬ እዚህ ጋር ይብቃን። በቀጣይ ቪዲዮ ሰፋ ባለ መልኩ ደግሞ ለመምጣት እሞክራለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share አድርጉ። Subscribe ያደረጋችሁ ደወል ምልክት አብሯት post ላችሁ ነገር በቅድሚያ ወደ እናንተ ይደርሳል። መልካም ጊዜ።